ትንቢተ ዘካርያስ ምዕራፍ 8 ከቁጥር 15 ላለውን ቃል ሁሉ ሰው የእግዚአብሔርን ቃል እንዲከፍት እፈልጋለሁ። ምክንያቱም ለእግዚአብሔር ቃል ቀድመን እድል እንሰጣለን። እናንተን ለእኔ፣ እኔን ለእናንተ፣ እንደገና በዚህ ቦታ እኔን እናንተን የሰበሰበው ይህ ወንጌል ስለሆነ ለዚህ ወንጌል ክብር እንሰጣለን። ክብር ለጌታ ይሁን። እስቲ ለእግዚአብሔርና ለእግዚአብሔር ቃል ክብር አለኝ የሚል እልልታና ጭብጨባ ደግሞ ያመጣል። ሼባባባስታ ክራዲያላቦ ሶክራባዲያባ መጽሐፍ የሚለውን ሁሉ ሰው ይከፍታል። ምን ይላል እግዚአብሔር ሰው? እሺ።
በጌታ ስም አነባለሁ። እንዲሁም ዳግመኛ ለኢየሩሳሌምና ለይሁዳ ቤት በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ፣ አትፍሩ።
ይሄ መገለጥ ነው። ከዚህ በላይ መገለጥ ከየትም ከየትም ከየትም። እስቲ አንድ ጊዜ እንዲህ በሉ፣ ተቀብያለሁ ይበሉ። እስቲ ድገሙ፣ ተቀብያለሁ ይበሉ። ዛሬ እንዲህ እያልኩ ነው። ምናልባት በተለያየ እምባ ወደዚህ የመጣችሁ መጎበኘት አይቀርም። ይኸው ይሄ ነው መልእክት። ክብር ለጌታ ይሁን። ዛሬ እየጸለይኩ ከጌታ ጋር እያወራሁ ዛሬ ለሚመጡ ቅዱሳኖች ምንድን ነው የሚያወራው ብዬ ጌታን እየጠየቅኩ ጌታ እንዲህ ብለህ አውጅ ብሎኛል። መጎበኘት አይቀርም። እስቲ ትንቢት የትንቢት ቃል ያለው ጌታ የተናገረው ማጋ ቦርድ ያናሳ ለ16 ሰው እንዲህ ብዬ አውጃለሁ። የዚህ ወር መጨረሻ አዲሱ ወር መግቢያ የምስጋና ወር ይሆናል። ይኸው እጅ ከፍ ታደርጋል። ልጸልይልህ ዜዳኒዮስ ፕሬቤዲያ አገልግል ያልከኝ ጌታ በቤታቸው ምስጋና ይሆን። ከኔ ጋር ጮና በቤተ ምስጋና ይሆናል በሉ። በተለይ እምባ የመጣችሁ ቅዱሳኖች ጌታ እንዲህ ብለህ ተናገር ብሎኛል። መጎበኘቴ አይቀርም። እስቲ አንድ ጊዜ አይቀሬ ነው በሉ እስቲ። አውሬው እያየ፣ ሟርተኛው እያየ፣ አይቻልም እያለ እየተበሳጨ ፊቱን እየቧጨረ አይቻልም እያለ ለ16 ሰው መልእክት አለኝ። መጎበኘቴ አይቀርም። እጅን አሳየኝ። አንተ ሰማይ እጅን እያየ ነው። ቬንኮማ ሰካርታኒ ሞሴ ፕሬቤዲያ የተፈራረቀብሽ ማዕበል፣ የተፈራረቀው የሰው ምላስ ወሬ አይከለክልም። የጌታን እጅ። ጌታ እንዲህ ብለህ ተናገር ብሎኛል። ቆሞ እያዩ እንዲህ ይሆናል። ሰማይ ፊቱን ወደ እናንተ ዘንበል ያደርጋል። እጅ ብድግ ታደርግና ጠላቴ እያየ በሉ እስቲ እጎበኛለሁ ይበሉ። አንድ ጊዜ የጩኸት ድምፅ እናሰማለን። ዛሬ ጌታን እየጠየቅኩ ለእግዚአብሔር ሕዝብ ምንድን ነው የሚያውጀው እያልኩ መጎበኘት አይቀርም አይቀርም። ክብር ለጌታ ይሁን። መልእክት ተቀብያለሁ። እጆቻችሁ ከፍ አድርጉ። አይቻልም እያሉ ሰፈር ላይ ያሉ ስለ እናንተ ጠዋት አንድ ጊዜ፣ ቀን አንድ ጊዜ፣ ማታ እያወሩ በቀን ሶስት ጊዜ እያወሩ ጌታ እንዲበል እያለኝ ነው። Double ምስጋና በቤታችሁ ጮና ሆነ በሉ እስቲ። ዛሬ ለመጣው ሕዝብ ጌታ እንዲህ ብለህ አውጅ ብሎኛል። መጎበኘት አይቀርም። ሃሌሉያ። እንዲህ ብዬ ነው። እዩት መጽሐፍ የሚለውን የእግዚአብሔርን ቃል። እሺ።
እንዲሁም ዳግመኛ ለኢየሩሳሌምና የይሁዳ ቤት
እንዲሁም ዳግመኛ ለኢየሩሳሌምና ለይሁዳ ቤት በየትኛው ወራት?
በዚህ ወራት
በዚህ ወራት ደግሞ በዚሁ ቀን፣ በዛሬው ቀን፣ በዚሁ ሰዓት፣ አሁን ባለው ደቂቃ ለስድስት ሰው ጌታ እንዲበል ብሎኛል። ጊዜው ደርሷል አለ። አያራኑናማ ጀሊደባሽ አንተ እየመጣብኝ እጅን አሳየኝ። መፍዙዝ ይመታ ከባድ ጊዜ አካባቢ የጌታ መንፈስ እየተናገረኝ ነው። ሰፈር ላይ ሰዎች ኮሚቴ መንፈስ ቢሰበሰቡ እንኳን ሰማይ የተናገረው ነገር ከዛሬ ጀምሮ እግር አብቅሎ አሜን መሮጥ ይጀምራል። እጅ ከፍ አድርግና ልናገር። ሬካንያ ሴፕሬቤ ጀደቤ ሰዲያ መንፈስ ቅዱስ ተናግሮኛል። የሰማችሁ የትንቢቱ ቃል ወደ ፍጻሜ ይቸኩላል። ይህ በእኔ ላይ ይሆናል የሚል ጮኸ አሜን ይላል። እልልታ ለጌታ እናመጣለን። በዚህ ወራት ነው የእግዚአብሔር ቃል የምለው። በዚህ ወራት የእግዚአብሔር ቃል ይህን ቃል ነው በጣም የሚፈልገው የእግዚአብሔር ሰው። በዚህ ወራት ላይ ለይሁዳ ቤትና ለእስራኤል ቤት በጎነትን አደርግ ዘንድ አስቤያለሁ። ክብር ለጌታ። ጌታ እየተናገረኝ ነው። እንዲህ ይሆናል። እርግጠኛ ሆኜ እየነገርኳቸው ነው። ሁሉ ነገሩ ሰማይ እየነካ ነው። ከዚህ በኋላ የእናንተ ክብርም ሰማይ ነካ። ሰዎች እንዲህ ይላሉ፣ ጤፍ ሰማይ ነክቷል ይላሉ። ክብር ለጌታ። ምድርም ይንካ ሰማይ ንካ፣ ኑሮ ውድነት ሰማይ ነክቷል እያሉ ነው። ጌታ እየተናገረኝ ነው። የእናንተም ክብር ሰማይ ይነካል። በዚህ ወራት ለይሁዳ ቤትና ለእስራኤል ቤት በጎነትን አደርግ ዘንድ ምን አድርጌያለሁ? አስቤያለሁ። መንፈስ ቅዱስ እንዲህ በል ብሎኛል። ሌላ መልእክት የለኝም።
ዛሬ ለሚቀበል ሰው ሁሉ መጎበኘትሽ አይቀርም፣ መጎበኘት አይቀርም። አንተ የሰማው ትንቢት በዚህ ሰምተህ በዚህ አይፈስም። የኔ ጌታ ተናግሮኛል፣ የመጎበኘት ወራት ነው አለ። ጮና ከኔ ጋር ይጎበኛል ይበሉ።
በዚህ ወራት በጎነቴን አደርግ ዘንድ
በዚህ ወራት በጎነትን አደርግ ዘንድ ብሎኛል፣ አስቤያለሁ።
አስቤያለሁ፣ አትፍሩ።
እስቲ አንድ ጊዜ አልፈራም በሉ እስቲ። እዩት መጽሐፍ የምለውን እሺ።
የምትሰሩት ነገር ይህ ነው፣ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
እዩት፣ እነዚህን ሰዎች እግዚአብሔር በጎነትን ሊያደርግ ሊጎበኛቸው ሊባርካቸው ከተናገረ በኋላ ሰዎቹ እውነትን እንዲያወሩ፣ በቃ መባረክን ከፈለጉ መጎበኘትን ከፈለጉ እውነትን እንዲነጋገሩ ዘንድ እግዚአብሔር በዘካርያስ በኩል ሆኖ በነቢዩ በኩል ሆኖ እየተናገረ ነው። አንድ ጸሎት ዛሬ ጸልያለሁ። በጌታ በኢየሱስ እውነትን እንዳናወራ የሚከለክለው መንፈስ ለዘላለም ይመታ። ዝም ብላችሁ እስቲ እውነትን አወራለሁ ይበሉ። ክብር ለጌታ ይሁን። አንዳንድ ሰው አላጋጠማችሁም? በጣም ውሸትን እውነት አድርጎ ገልብጦ ሰውን ያሳምናል። የዛሬው ቀን እግዚአብሔር ሰው ምንድን ነው ያልከኝ? ዓርብ። ዓርብን ሐሙስ ነው ብሎ ተከራክሮ ሰውን ማሳመን የሚችል ሰው አለ። ይሄ ማለት በውሸት የተቀባ ማለት ነው። በቃ እያወቀ እያየ ዓርብን ወይ ሐሙስ ነው ወይ ሰኞ ነው ብሎ ሰውን ለማሳመን የሚሞክር ሰው አለ። እዩት፣ መጽሐፍ የሚለው ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ዛሬ ልጸልይላችሁ። ከአፋችሁ ላይ ውሸትና የውሸት ነገር ከዛፍ ላይ ቅርንጫፍ እንደሚቆረጥ አሜን ለዘላለም ይቆረጣል። ክብር ለጌታ ይሁን። ይኸው እግዚአብሔር በጎነትን አደርጋለሁ፣ እጎበኛለሁ፣ አትፍሩ ካለ በኋላ ሰዎችን እንዲህ ማለት ጀመረ። ከባልንጀሮቻችሁ ጋር እውነትን ምን አድርጉ? ተነጋገሩ። አንደኛና የመጀመሪያ ለመጎበኘት ለመባረክ የሚያስፈልገው ነገር ምንድን ነው ካላችሁ እውነትን መነጋገር። እውነት እውነት እውነትን ምንድን ነው? እውነት በሉ ነው የምለው መጽሐፍ ቅዱስ። እውነትን ተነጋገሩ። የእግዚአብሔር ቃል ነው የምለው። እውነትን ተነጋገሩ። እስቲ አንድ ጊዜ እጆቻችሁን እንድታረጉና እግዚአብሔር ሆይ አንተ እርዳኝ በሉ እስቲ። ጌታ እየነገረኝ ነው። 15 ሰው እንዲህ ይሆናል። ለምን እንደዋሸ ሳቅ ሁል ጊዜ ውሸትን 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 እንዲያወራ የሚያደርገው ለአንድን ለመጨረሻ የጠላት መሳሪያ እንድንሆን ያደረገው እግዚአብሔር ዛሬ በቃሉ ጉልበት አሜን ይቆርጠዋል። እጆቻችሁ ከፍ ታደርጉና ከዛሬ ጀምሮ በሉ እስቲ ከአፌ ይቆረጣል በሉ። እልልታ ደግመን ለጌታ እናመጣለን። ሁለተኛ ሀሳብ ስሙ እሺ።
በበር አደባባያችሁም የእውነትንና የሰላምን ፍርድ ፍረዱ።
የእውነትንና የሰላምን ፍርድ ምን አድርጉ? ፍረዱ። ሁለተኛ ሀሳብ አንደኛና የመጀመሪያ ለመጎበኘት ምንድን ነው የምናደርገው? እውነትን መነጋገር ወይም እውነትን ማውራት። ሁለተኛ ሀሳብ ደግሞ እንዲህ ነው፣ የእውነትን ፍርድ መፍረድ። ከላይ ያለውን እውነትን ስንነጋገር ለምለው ዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ላይ እንዲህ ይላል፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት አርነት ያወጣችኋል። ሁለተኛ እውነተኛ ፍርድን ስንፈርድ ምንድን ነው የሚሆነው? ዘካርያስ 7:9 ላይ እውነተኛውን ፍርድ ፍረዱ፣ ቸርነትንም ምሕረትንም ሁላችሁ ለወንድሞቻችሁ አድርጉ። ጌታ ራእይ አሳይቶኛል። ከዛሬ ቀን ጀምሮ ከሌለው ነገር ለባልንጀሮቻችን ማብላት እንጀምራለን። ከሌለው ነገር ማልበስ እንጀምራለን። እስቲ አንድ ጊዜ እጆቻችሁ ከፍ ታደርጉና ከዛሬ ጀምሮ በሉ እስቲ እውነተኛውን ፍርድ እፈርዳለሁ ይበሉ። ለሰው ቸርነትን አደርጋለሁ ይበሉ። ልጸልይላችሁ፣ እጆቻችሁን አሳዩ። ሳትፈልጉ በጌታ በኢየሱስ ወደ በረከት ማዕድ እግሮቻችሁ አሜን መግባት ይጀምር። ክብር ለጌታ ይሁን። እዩት፣ የእግዚአብሔር ቃል የምለው ሶስተኛና የመጨረሻ ሀሳብ አንብብ።
ሁላችሁም በባልንጀራችሁ ላይ ክፉን ነገር በልባችሁ አታስቡ።
ሁላችሁም ክፉ ነገርን በልባችሁ ምን አታድርጉ? አታስቡ። እኛ ግን ገልብጠን ነው የምናነበው። ሳንፈልግ ለሰው ልባችን ክፉ ያስባል። የእግዚአብሔር ቃል ይናገራል። ማቴዎስ መጽሐፍ ላይ ምዕራፍ 5 ቁጥር 44 ላይ እግዚአብሔር ቃል ካነበባችሁ የሚረግሟችሁን መርቁ ነው የሚለው።
የሚጠሏችሁን ውደዱ ነው የሚለው የእግዚአብሔር ቃል ስናገር፣ እኛ ግን ገልብጠን ክፋትን ማድረግ ተምረናል። ጌታ እንዲህ ብለህ ተናገረ ብሎኛል። ጌታ ምስክሬ፣ ዛፍ ከነስር እንደሚነቀል እግዚአብሔር የማይከብረው በልባችሁ ላይ የተቀመጠው ዛሬ አሜን ቃሉ ይነቅለዋል። እስቲ አንድ ጊዜ ጮሁና ተነቀለ በሉ እስቲ። የሆነ ነገር እንዲነቀል የሚፈልግ እጁን ያሳየኝ። ሸካሪያ ሶፕራኒያ ማራዲባ ቬካ ሙንቶርዳ ናሊ ሸትሪቤዲያ እጁ ከፍ የሚያደርግ ሰው ፈልጋለሁ። እዛ አካባቢ እጆቻችሁ የሆነ ነገር እንዲሸኝ የምትፈልጉ እንደ እግዚአብሔር ነቢይ ይጸልያሉ። ከዛሬ ጀምሮ አሜን ለዘላለም የተቆረጠ ይሁን። ከላችሁ ለአነሱ አሜን ይነሳ። መጎበኘት አይቀርም። ምን ማድረግ አለብኝ ለምለው እውነትን ተነጋገር። እውነትን እውነት በል፣ ውሸትን ውሸት በል። ሁለተኛ ምንድን ነው ለመጎበኘት ማድረግ ያለብን? እውነተኛ ፍርድ እንፍረድ። ያላደረጉትን አድርጓሉ ተብሎ ሲነገር በየመንገዱ እንፈርዳለን። ይሄ ሰው እንደዚህ አይነት ነው፣ ይሄ ሰው እንደዚህ አይነት ነው፣ ይሄ ሰው ግን አንድ ነገር ልንገራችሁ፣ ሰዎች ስለ እናንተ ውሸትን ከነገሩ ሰዎች እዛው አምኖ ቁጭ ብሎ ስማቸውን ነው የሚያጠፉ። መልካም ነገር ሲሆን ግን እንትና ከብሯል፣ እንትና መኪና ገዝቷል፣ ታሜ መኪና ገዝቷል፣ ቤት ገዝቷል፣ እንዲህ ሆኗል ሲባል ለማየት ነው የሚመጡ። ግን ስለ እናንተ በውሸት ሲነገር እዛ አምኖ ስማችሁን ነው የሚያጠፉ። ለ26 ሰው እንዲህ ብዬ ልጸልይ፣ ስማችሁን ያጠፉትና ስማችሁን እያጠፉ የኖሩት እስካላችሁበት መጥቶ ክብራችሁን የሚያዩበት ዓመት ይሆናል። ለማን ልጸልይ? ይሄ ክብር እንዲሆን ቬኮንዴ ሳፓሪያባ ዤቶ ኮንያ ናማሳዲያ ስም ሰጥቶ እየሄደው ስም የሰየመው የእናንተን ክብር ለማየት አሜን ወደ ቤታችሁ ይመጣል። እባክሽን አሜን በይ። ይሄ ከኋላ አሉ። ጌታ እየተናገረኝ ነው። በሌለው ነገር ስማችሁ እየጠፋ፣ በሌለው ነገር ጀርባችሁ ላይ እየለጠፉ የሰማይ አምላክ እንዲህ በል ብሎኛል። ክብራችሁን ለማየት አሜን ወደ ቤታችሁ ይመጣሉ። ዛሬ እንዲህ እያልኩ ነው። መጎበኘትሽ አይቀርም። እስቲ አንድ ጊዜ አይቀሬ ነው በሉ እስቲ። እግዚአብሔር የተናገረው ቃል አለ። ቃሉ አይታጠፍም። ግን ምን ማድረግ አለብን ካላችሁ እውነትን እንነጋገር፣ እውነትን እናውራ፣ ከአፋችን እውነት ይውጣ። ሁለተኛ መጎበኘታችን አይቀርም። ምን ማድረግ አለብን? በሰው ላይ በሰማነው ነገር ከመሬት ተነስተን ለምንድን ነው የምንፈርደው? እውነትን እንፍረድ። ሶስተኛና የመጨረሻ ሀሳብ እዚህ ቦታ አለ። እሺ አንብብ።
ክፉን ነገር በልባችሁ አታስቡ፣
ክፉን ነገር በልባችሁ አታስቡ፣
የሐሰትንም መሐላ አትውደዱ።
የሐሰትን መሐላ አትውደዱ። ሶስተኛና የመጨረሻ ሀሳብ መጎበኘታችን አይቀርም። ምን ማድረግ ምን መሆን አለብን ለምለው ውሸትን ማስወገድ። ውሸት አንደኛና የመጀመሪያ እውነትን መነጋገር አለብን። ሁለተኛ ደግሞ እውነተኛ ፍርድ መፍረድ አለብን። ሶስተኛ ደግሞ ውሸትን ማስወገድ አለብን። ይህን ሶስት ነገር የምናደርግ ከሆነ እንዲህ ይሆናል። ከብሯሉ ከሚባሉ ሰዎች የመጀመሪያ የሚሆን ወጣትና እናት እህት ጊዜ ጉባኤ ውስጥ አሉ። ልጸልይላችሁ። እጆቻችሁ ከፍ አድርጉና እንዲህ በሉ እስቲ፣ ከፍ አድርጉና ጠላቴ ዓይኑ እያየ በሉ እስቲ፣ ጆሮ እየሰማ በሉ፣ ዘንድሮ በሉ እስቲ መክበሬ አይቀርም፣ ጊዜው ደርሷል በሉ። ጨርስ። ምን ይላል?
ይህን ነገር ሁሉ እጠላለሁና ይላል እግዚአብሔር። የሰራዊት ጌታ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ።
ከላይ ያለውን አንብብ።
ሁላችሁም በባልንጀራችሁ ላይ ክፉን ነገር በልባችሁ አታስቡ።
ደግመህ ታነባለህ።
ሁላችሁም በባልንጀራችሁ ላይ ክፉን ነገር በልባችሁ አታስቡ፣ የሐሰትንም መሐላ አትውደዱ።
አታስቡ። የሐሰትን መሐላ አትውደዱ። ሶስተኛና የመጨረሻ ሀሳብ መክበሬ መጎበኘቴ አይቀርም። ሶስተኛ ምን መሆን አለብን ለምለው ውሸትን ማስወገድ። ውሸት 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 አላጋጠማችሁ? አንዳንድ ሰው ያልኖርከውን life ልክ ቀባብቶ ምን ብሎ አስማምሮ እንትና እንዲሆናል ይችላል፣ እንትና እንዲሆኗል፣ እንትና እንዲሆን። ይሄን አጋጣሚ ተጠቅሜ አንድ መልእክት አስተላልፋለሁ። ባለውና በሌለው ስማችሁን ያጠፉ ከዚህ በኋላ ለእናንተ ማስታወቂያ ይሰራሉ። ይኸው ባዋረዱት አፍ መልሰው እንዲህ ይላሉ፣ እግዚአብሔር እኮ እሷ የያዘችው አምላክ፣ እሱ የያዘው አምላክ፣ የልጅነቱ አምላክ፣ ያመለከችው አምላክ አይቆጥርም። በደንብ አሜን በይ። እሷ የምታመልከው አምላክ፣ እሱ የሚያመልከው አምላክ፣ የልጅነቱ አምላክ እንዲህ ያደረጋት ይላሉ። ባጠፉት አፋቸው መልሰው። ክብር ለጌታ። እስቲ አንድ ጊዜ ደግማችሁ እንዲህ በሉ እስቲ፣ እጎበኛለሁ በሉ።
እግዚአብሔር by the way አንድ ነገር ልንገራችሁ፣ ጤና ሰጥቷል አልሰጠም? ላለ እግዚአብሔር ሰው ሰጥቷል አልሰጠም? እግዚአብሔር ጤና ሰጥቶናል አልሰጠም? እንደኔና እንደናንተ ብዙ ሰዎች ቆሞ ማየት የማይችሉ አሉ፣ መራመድ እየፈለጉ። እኛ ግን በብዙ ቢሊዮን የማይገኝ ጤና አለ። እግዚአብሔር ለእኛ የሆነ ነገር ከሚሰጠው ይልቅ እኛን ነው በጣም የሚፈልገው። እርግጠኛ ነው። እዚህ ቦታ እግዚአብሔር ሰጥቶ ቅዱሳኖች መጥተዋል። እግዚአብሔር ሰዎች ይጸልያሉ፣ እኔም እጸልያለሁ። እግዚአብሔር መኪና እንዲሰጠኝ ካልጸለይክ ብሎ አፈር ላይ እንዲህ ብሎ ተንከባሎ በእግዚአብሔር ፊት እየጸለይ የጸለይናቸው ሰዎች መኪና አገኙ። አሁን የለም። በዚሁ አጋጣሚ ልጸልይላችሁ፣ ጌታ እንዲበል እያለኝ ነው። በጌታ ፊት ነው። ከእግዚአብሔር ቤት ይዟችሁ የማይጠፋው በረከት ወደ ቤታችሁ ይግባ። መጎበኘት አይቀርም እያልኩ ነው። አሁንም እጅን ከፍ ታደርግና እጎበኛለሁ በሉ እስቲ። ልጸልይላችሁ በጌታ በኢየሱስ። ትንሽ ነገር መጥቶ ከእግዚአብሔር ጉያ ሊነቅላችሁ ያለው በቃሉ ጉልበት አሜን የተነቀለ የሆነ እባክህን አሜን በል። ልጸልይልህ። ሳታርታና ማሻዲ ወኮንታንዳልደርደቦ ጀብር በሻትረበዲያ እንደ እግዚአብሔር ነቢይ ይጸልያሉ። አንተ የትምህርት ችግር የለም፣ የትንቢት ችግር የለም። ብዙ የሰማው ቃል አለ። ግን ይኸውልህ በጌታ በኢየሱስ ክርስቶስ ከእግዚአብሔር ፊት ትንሽ ነገር እየመጣ ሊነቅላችሁ የሚፈልግ አሜን ለዘላለም የተነቀለ የሆነ ጩና አሜን በል እስቲ። መጎበኘት አይቀርም እያልኩ ነው። ግን እኛ እውነትን እያወራን ነው ወይ? ስንፈርድ እውነተኛ ፍርድ እየፈረድን ነው ወይ? ውሸት የሚባል ነገር አስወግደናል ወይ? ይሄን ካላደረግን ጌታ ምስክሬ ትንቢት እየሰማን እየሰማን ነው የምንኖረው። በተለይ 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 ኢትዮጵያ ላይ የትንቢት ችግር የለብን። ይኸውልህ ለ16 ሰው ነው ሰፈር ላለው ምቀኛን የሚያበሳጨው ክብር ወደ ቤታችሁ ይግባ። አንዳንድ ሰው አየው ይሄን አሜን ካላልክ እኔ አሜን ብዬ ልቀመጥ ነው። ይሄን አሜን ካላልክ ኦሶ እጅን ከፋ ከፋ ከፋ። ይኸው ወደ አንቺ የሚመጣው በረከት፣ ወደ አንተ የሚመጣው በረከት ሰፈር ላለው ሟርተኛ በቀን ፊቱን ሸፍኖ ተከናንቦ አኩርፎ እስከሚሄድ እግዚአብሔር 16 ሰዎችን ዛሬ ከፍቶ ወደ በረከት ይከታቸዋል። እጅን አሳይ ልጸልይ። ሰካንያ ናማሳዲያ ዝም ብዬ አይደለም የምጮኸው፣ ጌታ ተናግሮኛል። ይህን መልእክት ተቀበል። አይቻልም እያሉ አንዳንዶች እግራቸው በረከት ውስጥ ይገባል። አይሆንም ከነገር ጮና እንዲህ በል እስቲ፣ አይናቸው እያየ በል እስቲ፣ ጆሮአቸው እየሰማ በሉ፣ አኩርፎ እየሄደ በሉ፣ ዘንድሮ በሉ እስቲ መባረክ አይቀርም።